በፍቅር የተሰበረው አስር አለቃ በእውነተኛ ታሪክ ላይ የተመሰረተ ከፊያሜታ አምሃ። ሁሉም ሰው እኩል ተፈጥሯል። ነገር ግን ምድር ላይ በሕይወት ሲኖር ሕይወት ራሷ ደረጃ ትሰጠዋለች። አጭበርብሮ የሚሆን በላቡ ባገኘው ገንዘብ ሀብታም ይሆናል፣ ወይም ደግሞ በስንፍና አሊያም በተለያዩ ምክንያቶች ድሃ ይሆናል። አንዳንዱም በአያት ቅድመ አያቶቹ ስምና ዝና ክብር ያገኛል። ሌላው ደግሞ ለሀገርና ለወገን ራሱን አሳልፎ ሲሰጥ ትከሻው ላይ ማዕረግ ይደረግለታል። እንዲህ እንዲህ እያለ በተለያየ ዘርፍ ደረጃ ይኖረዋል። የዛሬው ባለ ታሪካችን አስር አለቃ ዘሩ ይባላሉ። በደርግ ስርዓት የአስር አለቃ ማዕረግ የነበራቸው ወታደር ነበሩ። አስር አለቃን ያወቅኳቸው ከ2 ዓመት በፊት ነው። እሳቸው የሚኖሩበት ሰፈር ቤት ተከራይቼ የገባው ቀን ነበር የተዋወቅኳቸው። እኔ ከተከራየሁበት ግቢ ፊት ለፊት ያለ የቀበሌ ቤት ነው የሚኖሩት። እኔ ገና ከዩኒቨርሲቲ ግቢ እንደወጣው ነበር የተከራየሁት። እናም ከአንድ ሻንጣ ልብስና ከአንድ ፍራሽ ውጪ ዕቃ አልነበረኝም። አስር አለቃ በራቸው ላይ ቁጭ ብለው ስለቱ በደሞደመ መቀስ ጺማቸውን ያስተካክላሉ። ጺማቸውና ጸጉራቸው ተመሳሳይ ነው። ንጣቱ ከበረዶ ይነጣል። እኔ ሻንጣውንና ፍራሹን ይዤ ወደ ግቢ ለመግባት በር ላይ ስታገል ሲያዩኝ ጺማቸውን መቁረጥ አቁመው ላግዝሽ እንዴ የኔ ልጅ በማለት ጠየቁኝ። እኔም በጣም ደክሞኝ ስለነበር ድካም በተጫጫነው ፈገግታ እያየኋቸው አመሰግናለሁ ጋሼ፣ ግን ችግር የለውም ራሴ አስገባዋለሁ አልኳቸው። ጋሼ ከምትይኝ አስር አለቃ ብለሽ በማዕረግ ብትጠሪኝ ይቀለኛል አሉኝ። እኔም ደክሞኝ ስለነበር እሺ ብያቸው ቶሎ ወደ ውስጥ ገባው። ከዛ በኋላ ለ2 ዓመት ያክል አውቃቸዋለሁ። ብዙ ጊዜ በር ላይ ቁጭ ብለው ነው የማያቸው። ጺማቸውን ይቆርጣሉ፣ የተቀደደ ልብስ ይሰፋሉ፣ ጫማ ይወለውላሉ። አንዳንዴም ሬዲዮ ጆሮአቸው ስር አስጠግተው ሲያዳምጡ አያቸዋለሁ። እነዚህን ነገሮች በራቸው ስር ተቀምጠው በተደጋጋሚ ሲያደርጉ አያቸዋለሁ። ጠዋት ለሥራ ስወጣ ደህና አደርሽ፣ መልካም ቀን ይሁንልሽ፣ ማታ መሻሽ ከሥራ ስመለስ ደህና ዋልሽ ይሉኛል። በዓል ሲደርስ ደግሞ በሬን አንኳኩተው እንኳን አደረሰሽ ይላሉ። እኔም ብቻ ሳይሆን ሁሉንም የሰፈር ሰው እየዞሩ እንኳን አደረሳችሁ ይላሉ። አስር አለቃ በአካባቢው ሰው ተወዳጅና የሚከበሩ ናቸው። አብሯቸው የሚኖረው ዮሐንስ ወይም በሰፈር ስሙ ቦቸራ ገና የ10 ዓመት ልጅ ነው። ቦቸራ ልጃቸውም የልጅ ልጃቸውም የዘመድ ልጅም አይደለም። አንድ ቀን ወደ ማታ walk ለማድረግና ንፋስ ለመቀበል ከሰፈር ወጣ አሉ። እናም በቀስታ ሲራመዱ የኤምባሲ ግንብ ስር ቁጭ ብሎ የሚያለቅስ ልጅ አዩ። ከውስጡ እምባ የሚፈነቅለው ልጅ ኩርምት ብሎ ሲያለቅስ ሲያዩት ውስጣቸው ተንሰፈሰፈ። ወደ ልጁ ጠጋ ብለው ምን ሆነህ ነው የኔ ልጅ በማለት ጠየቁት። ልጁም በሚኮላተፍ የልጅ አንደበቱ እርቦኝ ነው አላቸው። ቆፍጣናው አስር አለቃ በሐዘኔታ ድንገት እንባቸው ዱብ ዱብ አለ። እጁን ይዘው ወደ ምግብ ቤት ወሰዱት። አብልተው አጠጡት። ከዛም ልጁ ተነስቶ ጉልበታቸውን በመሳም አመሰግናለሁ ጋሼ አላቸው። ገና ልጅ ስለሆነ እሳቸውን ያመሰገነበት መንገድ ገርሟቸዋል። ማነው ስም በማለት ጠየቁት። ዮሐንስ እባላለሁ፣ ጓደኞቼ ቦቸራ ብለው ነው የሚጠሩኝ አለ። ስንት ዓመትህ ነው? ቤተሰብ አለህ? በማለት አከታትለው ጠየቁት። 5 ይሁን 6 አላውቅም፣ ግን ከሁለት አንዱ ነው። ቤተሰብም የለኝም፣ እዚሁ ጎዳና ነው የምኖረው አለ። የቦቸራ እናት እዚሁ ጎዳና ነበር የምትኖረው። የሞተችው 2 ዓመት እንደሞላው ነበር። እናም እዛው እናቱን የሚያውቋት ጎዳና ነዋሪዎች ናቸው ያሳደጉት። አስር አለቃ በጣም አዘኑለት። ይሄ ጨቅላ ልጅ በዚህ ዕድሜው እንደ ትልቅ ሰው የበሰለ ነው። ግን ደግሞ የሚኖርበት ቦታና ያለበት ሁኔታ እጅግ ያሳዝናል። ወደፊት ምን ብትሆን ደስ ይላል በማለት ጠየቁት። ቦቸራ ትከሻውን እየሰበቀ እኔ እንጃ አላቸው። ከዛም ደግሞ ጠየቁት። በዚህ ሰዓት ምንድነው የምትፈልገው አሉት። እሱም የሰጣቸው ምላሽ አሳዛኝ ነበር። ቤት ውስጥ መኖርና ፍራሽ ላይ መተኛት አላቸው። በጣም አዘኑለት።
እጃቸውን ዘርግተው እነዚህን ካሟላውልህ ልጄ ትሆናለህ በማለት ጠየቁት። የቦቸራ መልስ እሺ ነበር። አስር አለቃ የሚኖሩት ብቻቸውን ስለሆነ ብቸኝነታቸውን የሚያስረሳ ልጅ አገኙ። ይኸው ወደ ቤታቸው ካመጡት 5 ዓመት አልፎታል። ትምህርትም እየተማረ ነው። ከእሳቸው ትዕዛዝ ውልፍት አይልም፣ ስርዓት አለው። የቦቸራን ታሪክ የነገሩኝ አከራዬ ወይዘሮ ወርቄ ናቸው። ወይዘሮ ወርቄና አስር አለቃ በደንብ ይቀራረባሉ። አስር አለቃና ከዓመታት በፊት የሞቱት የወይዘሮ ወርቄ ባለቤት አቶ ባሻ ጓደኛሞች ነበሩ። እናም ወይዘሮ ወርቄ ስለ አስር አለቃ አንዳንድ ነገር ሲያወሩ ሰማለሁ። እዛው ሰፈር ዘርፌ የሚባሉ ሴተላጤ ሴትዮ አሉ። ዘርፌ ባልም ልጅም የላቸውም። ማግባት ከአንድም ሁለት ያግብተው ነበር፣ ግን መውለድ አልቻሉም። መውለድ እንደማይችሉ ሲያውቁ ሁለቱም ባሎቻቸው ፈቷቸው። ከዛ በኋላ ራሳቸውን እየጠበቁና እየተሽቀረቀሩ ወንድ ማተራመስ ጀመሩ። የባለትዳር ወንድ ልብ ሳይቀር አሸፈቱ። በዚህ መሃል አስር አለቃን መመኘት ጀመሩ። አስር አለቃ ግን ዘርፌ ጋር ከጉርብትና ውጪ ለሌላ ነገር አስበዋቸው አያውቁም። የወይዘሮ ዘርፌ ፍላጎት ወደ ፍቅር ተቀይሮ አስር አለቃን ካልሆነ ሌላ ወንድ አላይም ብለው ይኸው እስካሁን አሉ። አከራይ ወይዘሮ ወርቄ ከዘርፌ ጋር ብዙም ስለማይስማሙ ከዚህ በኋላ አጋነው ነበር ያወሩኝ። ከምር ግን ወይዘሮ ዘርፌ አሁንም አስር አለቃን ይወዷቸዋል? በማለት ጠየኳቸው። ከት ብለው በመሳቅ አፈር እስኪጫናት ታፈቅረዋለች፣ እሱ ግን ቀና ብሎ አያትም በማለት መለሱልኝ። አስር አለቃ ለምን አላገቡም የሚለው ነገር ትኩረቴን እየሳበው ነው። አከራይን ጠየኳቸው። አስር አለቃ ለምን ትዳር አልያዙም? እሳቸውም በተረጋጋና ሐዘን ባጠላበት መንፈስ አስር አለቃ ልቡም ነፍሱም ከእልፍነሽ ጋር ሂዷል፣ ከእሷ ውጭ ሌላ ሴት አያይም አሉኝ። እልፍነሽ ማናት የሚለውንም ለማወቅ ጓጓው። እልፍነሽ ማናት በማለት ጠየኳቸው። እሳቸው ግን አልነገሩኝም። ባክሽ ነገሩን እንተው ልጄ፣ ባወጋሽ አያልቅም በማለት ዘጉት። ከዚህ በላይ መጫን ስለከበደኝ ደግሜ አልጠየኳቸውም። ግን የማወቅ ፍላጎቴ ይበልጥ ጨመረ። አንድ ቀን ከስራ ስመለስ በራቸው ስር ቁጭ ብለው በዛች በዶሞዶሞች መቀሳቸው ጺማቸውን እያስተካከሉ ነው። ያሉኝን ይበሉኝ ልጠይቃቸው ብዬ ራሴን አደፋፈርኩ። ወደ ተቀመጡበት በመሄድ እንዴት ዋሉ አስር አለቃ አልኳቸው። እሳቸውም ለመነሳት እየሞከሩ እንዴት ዋልሽ የኔ ልጅ አሉ። ጎንበስ ብዬ ሰላምታ ከሰጧቸው በኋላ ከተመቾት አንዲት ጥያቄ ልጠይቅዎት ነበር አልኳቸው። እሳቸውም በፈገግታ እያዩኝ ምን ገዶኝ ልጄ ጠይቂኝ አሉ። በፍርሃትና በጭንቀት ውስጥ እጄን ሳይቀር እያላበኝ ነው እንደምንም አምጬ የጠየኳቸው። የእርሶ የፍቅር ታሪክ ለየት ያለ እንደሆነ ብዙ ሰው ሲያወራ ሰማሁ እና ሁሉንም ከእርሶ አንደበት ለመስማት ፈልጌ ነው የመጣሁት አልኳቸው። በቅጽበት ፈገግታ የለበሰው ገጽታቸው ወደ ሐዘን ተቀየረ። ከተቀመጡበት ተነስተው ወንበራቸውን ይዘው ወደ ቤት ገቡ። ደንግጬ እንደ እንጨት በቆምኩበት ተገተርኩ። ቤት ውስጥ ሆነው ድምፃቸውን ከፍ በማድረግ ነገ በዚህ ሰዓት ነይና ሁሉንም እነግርሻለሁ፣ አሁን ስራ አለኝ አይመቸኝም አሉኝ። ያስከፋቸው ስለመሰለኝ ራሴን ወቀስኩት። ታሪካቸው አሳዛኙን ደስ የሚል ሳላውቅ ድንገት ተነስቼ መጠየቅ አልነበረብኝም። በራሴ እየተናደድኩ ወደ ቤት የገባው። በነጋታው ስራ ቆይቼ ስመለስ እዛው በር ላይ ቁጭ ብለው አገኟቸው። ትርፍ ወንበር ከጎናቸው ተቀምጧል። ሲያዩኝ ነይ ቁጭ በይና ስለጠየቅሽው ነገር ልንገርሽ አሉኝ። ከጎናቸው ቁጭ አልኩኝ። ታሪካቸውን እስኪጀምሩ በትዕግስት እየጠበቅኩ ነው። ለደቂቃዎች ምንም አልተናገሩም። አይናቸውን ቡዝዝ አድርገው ፊት ለፊት ያለውን አበባ ያሉ። እኔም የእሳቸውን አይን ተከትዬ አበቦቹንና አበባውን የሚቀስሙትን ንቦች እያየው ነው። በዚህ ቅጽበት ስለ እስክንድር አሰብኩኝ። የፍቅር ታሪክ ለመስማት ስዘጋጅ እሱ ትዝ ይለኛል። ታሪክ ስሰማ ብቻ ሳይሆን አሁን ፊት ለፊት ያሉትን አይነት አበቦች ሳይም አስታውሰዋለሁ። የሁለታችን ፍቅር አጭር ጊዜ የቆየ ቢሆንም ግን በጣም ጣፋጭና ደስ የሚል ነበር።
የተዋወቅነው ታክሲ ውስጥ ነው። የተለያየነውም ታክሲ ውስጥ ነው። በመገናኘትና በመለያየት መካከል ያለው ጊዜ የፍቅራችን ታሪክ ነው። ከተዋወቅን ከጥቂት ጊዜ በኋላ ፍቅር ጀመርን። ፍቅራችን አፍላ ፍቅር ስለሆነ ሁለታችንም በፍቅር አበድን። ማንም ስለኛ ቢያወራ ግድ የለንም። በሄድንበት ሁሉ እንላፋለን፣ እንሳሳማለን፣ እንተዛዘላለን። በዚህ መሃል ከባድ ነገር ተፈጠረ። የወር አበባዬ ሲቀር ሆስፒታል ሄጄ ተመረመርኩ። የፈራሁት ሆነ። ነፍሰ ጡር መሆኔን አወቅኩ። በጣም ነበር የደነገጥኩት። ለእስክንድር ስነግረው በደስታ ዘለለ። ፍቅራችንን የሚያጸና ነገር ተፈጥሯል አለኝ። እኔ ግን ይህንን አልፈልግም። እሱን ላለማስከፋት ብዬ ደስ እንዳለኝ አስመሰልኩ። ግን አሁን ላይ የመውለድ እቅድ ስለሌለኝ የራሴን ውሳኔ መወሰን እንዳለብኝ አሰብኩ። እሱ በደስታ ሰክሯል። በየቀኑ አበባ ይዞልኝ ይመጣል። በስጦታ ሊያስደስተኝ እየሞከረ ነው። እኔ ግን ለሱ ሳልናገር ጽንሱን አቋረጥኩት። ይህን ድርጊቴን ለሱ ለመናገር በጣም ጨንቆኝ ነበር። እንደምንም ብዬ ነገርኩት። በጣም ይጨነቅ ነበር። ስነግረው አይኖቹ የልቡን ስብራት አሳዩኝ። ባንዴ ስብርብር አለ። አሁን ላይ የልጅ ኃላፊነት የምወስድበት ጊዜ አይደለም። አውቃለሁ፣ ስህተቱ የኔ ነው። መቆጣጠሪያ መጠቀም ነበረብኝ። ለሁሉም ነገር ይቅር በለኝ አልኩት። ምንም ቃል ሳይተነፍስ ወደ ታክሲው ገባ። እኔም ተከትየው ገባው። መንገዳችን አንድ ነው፣ ግን እሱ ቀድሞኝ ይወርዳል። ከሱ ሰፈር አንድ ፌርማታ እሄዳለሁ። የታክሲው የመጨረሻ ወንበር ላይ ተቀምጠናል። ዝምታው እጅግ ይጨንቅ ነበር። በረዥሙ ከተነፈሰ በኋላ ማውራት ጀመረ። ደስ የሚል ጊዜ አሳልፈናል፣ ግን ከዚህ በላይ አብረን መቀጠል አንችልም። ታክሲ ውስጥ ነው የተገናኘነው። እዚሁ እንቋጨው። መልካም ሕይወት ይግጠምሽ በማለት ከታክሲው ወረደ። እንደዚህ የሚጨክን አልመሰለኝም ነበር፣ ግን ጨክኖ ሄደ። ኃላፊነት መውሰድ መፍራቴ ሁለት ስጦታዎችን አሳጣኝ፣ ፍቅሬንና ልጄን። ከእስክንድር በፊትም ሆነ በኋላ የፍቅር ታሪክ የለኝም። እናም የፍቅር ታሪክ ስሰማ አስታውሰዋለሁ። አሁንም ከአስር አለቃ ዘሩ ጎን ቁጭ ብዬ እሳቸው እስኪጀምሩ እኔ ስለ እስክንድር እያሰብኩ ነበር። አስር አለቃ ዘሩ ጉሮሯቸውን ጠራርገው የፍቅር ታሪካቸውን ማውራት ጀመሩ። እኔም ትውስታዬን ረስቼ እሳቸውን ታሪክ ለመስማት ጆሮዬን ቀሰርኩ። ቁመተ ሎጋና ሸበላ ወጣት ነበርኩ። ቆፍጣናና ለአለቆቼ ታዛዥም ጭምር በማለት ታሪካቸውን ከወጣትነታቸው ጀመሩልኝ። ፊት ለፊት ግድግዳ ላይ ከተለጠፈችው መስታወት ፊት ቆሞ የለበሰውን የወታደር ልብስ እያስተካከለ ነው። እናቱ ወደሱ ቀረብ በማለት ኮሌታውን ታስተካክልለታለች። የእናቱን ፊት አስተውሎ ካየ በኋላ እመይ እባክሽ አይክፋሽ፣ እኔ ስራዬን በጣም ነው የምወደው አላት። አንተ እኮ ብቸኛ ልጄ ነህ እና ይህንን ዩኒፎርም ለብሰህ በእጅ መሳሪያ ይዘህ ሳይህ እንዴት አይከፋኝም? እኔን ደስ የሚለኝ አግብተህ ልጅ ልጅ ብታሳየኝ ነው አለችው። እሱም ግንባሯን በመሳም እሱንም አድርጌ ያሳይሻለሁ፣ ይልቅ ሰዓት እየረፈደብኝ ነው ልሂድ በማለት መለዮውን ጭንቅላቱ ላይ በመድፋት ከቤት ወጣ። ስራ ቦታው ላይ የሚገኝበት ሰዓት ገና ነው። ግን ሁልጊዜም እንደሚያደርገው ቤተክርስቲያን ተሳልሞ አይኑንና ነፍሱን የሚመግብበት ቦታ ይሄዳል። ከአጥሩ ስር ተደብቆ አጮልቆ ያያል። ውጭ ላይ ቁጭ ብላ የጠዋት ፀሐይ የምትሞቀውን ቆንጆ በፈገግታ እያያት ነው። እሷ ፀሐይ እየሞቀች ጸጉሯን ታበጥራለች። በዛውም እያንጎራጎረች ነው። ድምጿን ሲሰማ ልቡ ወለል ትላለች። ትንሽ ሲሰማት ከቆየ በኋላ ጠጠር አንስቶ ወረወረ። ይህኔ እንጉርጉሮዋን አቁማ ዞር አለች። በእጁ ነይ በማለት ሲጠራት ተነስታ በፍጥነት ወደሱ ሄደች። ሩጣ እቅፉ ውስጥ ገባች። ከዛም ሰው እንዳያያቸው ዞር ብለው ቆሙ። ለምንድን ነው ይህንን 2 ቀን ያልመጣኸው? አላናግረውም ብዬ ነበር እኮ ሳይ አላስችል ብሎኝ ነው እንጂ አለች እንደ ልጅ ለምቦጯን በመጣል። በፍቅር አይኑ እያያት ነው።
ስራ በዝቶብኝ እኮ ነው። አለቆቼ ደግሞ እንደማይፈቅዱልኝ ታውቂያለሽ አላት። እሷም በረዥሙ ተንፍሳ እሱስ ልክ ነህ፣ አለቆች በሆዳቸው ነው የሚያስቡት። በጮማና በመጠጥ ሆዳቸውን ከመሙላትና ወጣቱን ከማሰቃየት ውጪ ምንም ነገር አያውቁም አለችው። ተይ እንደዚህ አትበይ፣ በአንዳንድ ሰዎች ምክንያት ሁሉንም አትስደቢ። እንደኔ ለእናት ሀገራቸው የሚበጀውን የሚሰሩም አሉ አላት። ይሁን በማለት በቃ ዓይንህን ካየው ይበቃል፣ ወደ ቤት ልመለስ። እናቴ ካየችኝ ትገለኛለች። አንተም ወደ ስራ ሂድ አለችው። ማታ ወደ መሸታ ቤት እንደሚመጣና መድረክ ላይ ከእናቱ ጋር ቆሞ ስትዘፍን እንደሚያያት ነግሯት ግንባሯን በመሳም ሄደ። እሷም ወደ ቤቷ ተመለሰች። የእልፍነሽ እናት ደስ የሚልና የሚስረቀረቅ ድምፅ አላት። እናም መሸታ ቤት ትሰራለች። እልፍነሽም ድምጿ ጥሩ ስለሆነ እናቷን ታጅባታለች። እዛ መሸታ ቤት የሚገቡት ትላልቅ ስልጣንና ማዕረግ ያላቸው ናቸው። እነሱን ሲያዝናኑ ያመሻሉ። እዛ መሸታ ቤት ውስኪ ሲራጩ የሚያመሹት ባለስልጣኖች የሴት ፍላጎታቸውም ከመጠጡ እኩል ነው። ለዛ ተብለው የተዘጋጁ ሴቶችም አሉ። ከነዛ መካከል የእልፍነሽ እናት አንዷ ናት። እልፍነሽ እናቷ የምትሰራው ስራ ደስ አይላትም። ግን እናቷ ከእልፌ ጋር አራት ልጆችን የምታስተዳድረው። ከእልፌ ውጪ ሌሎቹ ገና ልጅ ናቸው። አባታቸው ወታደር ነበር፣ ግን አሁን በሕይወት የለም። የእልፌ እናት በጣም ቁጡና ኃይለኛ ናት። ይሄ ቁጡና ኃይለኝነቷ ግን ልጆቿና የሰፈር ሴቶች ላይ ብቻ ነው። ከባለስልጣኖችና ከወንዶች ላይ አይሰራም። እልፌ ከእናቷ ጋር መድረክ ላይ ቆማ ስትዘፍን የብዙ ወንዶች ዓይን ያርፍባታል። ግን እንደጨረሰች ከወንድሟ ጋር ወደ ቤት ይሄዳሉ። በደረቅ ሌሊት ከታናሽ ወንድሟ ጋር ወደ ቤት ሲሄዱ በጣም ይፈራሉ። በተለይ ወንድሟ ከሷ የሚያንሰው በአንድ ዓመት ነው። እሱ አይፈራም፣ ግን ሁልጊዜም እሷን ለማምጣት እስከዚህ ሰዓት ሳይተኛ ስለሚቆይ ይናደዳል። መቼ ይሆን በጊዜ ተኝቼ ጠዋት የምነቃው ይላል። እልፍነሽ ቶሎ ቶሎ እየተራመደች ማውራትህን አቁምና ቶሎ ቶሎ ተራመድ ትለዋለች። በጣም እንደምትፈራ ስለሚያውቅ ከኋላዋ ሆኖ ጃስ ይላታል። እሷም ትደነግጥና ልትመታው ትቃጣለች። አንድ ምሽት ግን ከባድ ነገር አጋጥሟቸው ነበር። እልፍነሽ የመድረክ ስራዋን እንደጨረሰች እናቷ በሉ ከወንድሞችሽ ጋር ፈጠን ፈጠን እያላችሁ ሂዱ፣ ቤት ከገባችሁ በኋላ በደንብ ዝጉት ብላ ሸኘቻቸው። እነሱም እንደተለመደው በፍጥነት መራመድ ጀመሩ። ወንድሟ ሀብታሙ ወደ ኋላ ቀረት ቀረት ማለት ጀመረ። ዞር ብላ ተራመድ እንጂ አለችው። እሱም እንቅልፌ በቁሜ ሊደፋኝ እኮ ነው እያለ ይከተላታል። ትንሽ እንደተራመዱ ፊት ለፊታቸው ሁለት ሰዎች ቆሙ። እልፍነሽና ሀብታሙ ደንግጠው ደርቀው ቆመዋል። እነዚህ ሰዎች የሌሊት ተረኛ ጥበቆች ናቸው። የለበሱት ዩኒፎርምና የያዙት መሳሪያ እነ እልፍነሽ እንዲፈሩ አደረጋቸው። የት እየሄዳችሁ ነው? በማለት አንደኛው ተራ ወታደር ጠየቃቸው። ሀብታሙ በፍርሃት በሚርገበገበው አንደበቱ ተናገረ። ወደ ቤታችን እየሄድን ነው አለው። ሌላኛው ወታደር ተቀብሎ እስካሁን የት ቆይታችሁ ነው? በማለት ጠየቀ። መጀመሪያ የጠየቀው ወታደር ግን እልፌን እየተጠጋ ነው። እጇ ላይ ያለውን የእጅ ባትሪ ተቀብሎ እሷ ላይ በማብራት በደንብ ያያታል። ከዛም ወደ ጓደኛው ዞር በማለት ባለፈው መሸታ ቤት ቁማ ስትዘፍን የነበረችው ልጅ ናት አለ በፈገግታ። ይህኔ ጓደኛውም ወደ እሷ ተጠጋ። ከዛም እጇን ያዛት። እልፌ በፍርሃት እየተንቀጠቀጠች ነው። ሀብታሙም ፈርቷል። ግን እህቱ ፈርታ ሲያይ ተናደደ። እጇን ልቀቃት በማለት ተናገረው። ያው የወንድ ትንሽ የለውም የሚባል የለ። ሀብታሙም እህቱ እንደፈራች ሲያይ ወንድነቱ ተፈታተነው። አንደኛው ወደሱ ዞሮ በኩርኩም አቀለጠው። ይህኔ እልፌ ወንድሜ ምን አደረገ? ቆይ ከኛ ምን ፈልጋችሁ ነው አለች። ወደሷ የተጠጋው ወታደር ወገቧን በመያዝ ወደሱ ለጠፋት። ይህኔ ወንድሟ እህቱን ለማስለቀቅ መፍጨርጨር ጀመረ። እልፍነሽ በፍርሃት ቁና ቁና እየተነፈሰች ነው። ወገቧን እንደጨመደደ ወደ ኋላ በመግፋት ፊት ለፊት ያለው ግንብ ላይ አስጠጋት። ፍርሃት በወረሰውና በሚንቀጠቀጥ ድምፅ እንዲተዋት ለመነችው። እሱ ግን ቀበቶውን መፍታት ጀመረ። ሌላኛው ወታደር የሀብታሙን አፍ አፍኖ ራቅ ብሎ ቆሟል። እሷ መጮህ አትችልም። በድንጋጤና በፍርሃት ተይዛለች። ወንድሟ ያለ የሌለ ኃይሉን ተጠቅሞ የወታደሩን እጅ ከአፉ ላይ አንስቶ ድምፁን ከፍ በማድረግ ድረሱልን ብሎ ጮኸ። ይህኔ በጠረባ አፍሶ መሬት ላይ ዘረረው። ከዛም በያዘው አጭር የጎማ ዱላ ይመታው ጀመር። እልፍነሽ ራሷን ላለማስደፈር እየታገለች ነው። ከጀርባ አቁም የሚል ድምፅ ሰሙ። ይህኔ ሁለቱም ወታደሮች ድምፅ ወደ ሰሙበት አቅጣጫ ዞሩ። የተናገረውን ሰው ሲያዩ ደንግጠው ቆሙ። አንገታቸውን አቀርቅረዋል። እንዴት እንደዚህ ታደርጋላችሁ በማለት በትዝብት ካያቸው በኋላ በእጁ የያዘውን ፊሽካ ነፋ። ይህኔ አካባቢው ላይ የነበሩት የምሽት ተረኛ ጠባቂዎች መጡ። ወደ ጣቢያ ወስዳችሁ ሰሯቸው ብሎ ትእዛዝ ሰጠ። እነሱን ወደ ጣቢያ ከሸኘ በኋላ ወደ እልፌ ጠጋ ብሎ አይዞሽ አላት። እልፍነሽ በዚህ አስቸጋሪ ሰዓት የደረሰላትን ወጣት አስተውላ አየችው። ወዲያው ነበር ልቧ ላይ ጎጆ የቀለሰው። እሷንም ወንድሟንም አይዟችሁ አትፍሩ እያለ ቤታቸው ድረስ ሸኛቸው። የሚገርመው እልፍነሽ ብቻ አልነበረችም በልቧ ቦታ የሰጠችው። እሱም በተመሳሳይ ሲያያት ደንግጦላታል። ከዛ በኋላ ሁለቱም መፈላለግ ጀመሩ። ገና በለጋ ዕድሜው የአስር አለቃ ማዕረግ ያገኘው ዘሩ መሸታ ቤት ማምሸት ጀመረ። የአለቆቹ ዓይን ውስጥ እንዳይገባ ጥግ ይዞ ይቀመጣል። እልፍነሽ ከእናቷ ጋር መድረክ ላይ ቆማ ስትዘፍን ፈዞ ነበር የሚያያት። እሷም እሱን ለማየት አይኗ ይንከራተታል። እያያት እንደሆነ ስታስተውል በፈገግታ ድምጿን ታስረቀርቀዋለች። እዛ መሸታ ቤት ያሉት ወንዶች አይናቸው እሷ ላይ መሆኑን ሲያዩ በቅናት እርር ድብን ይላሉ። በተለይ ደግሞ የእሷ አለቆች እልፍነሽን እያዩ ፈገግ ሲሉ ይናደዳል። ምክንያቱም እነሱ ለሴት ያላቸውን ግንዛቤ በደንብ ስለሚያውቅ ነው። የሴት ልጅ ኃላፊነት አልጋ ላይ ከማስደሰት ውጪ ምንም ማድረግ አትችልም ይላሉ። እናም ባለትዳሩ ነው ቆንጆና ለጋ ሴት ሲያዩ ይቅበጠበጣሉ። ያላቸውን ስልጣንና ኃይል ተጠቅመው የሚፈልጓትን ሴት ይጫወቱባታል። አንድ ምሽት ላይ እልፍነሽ ከእናቷ ጎን ቆማ ስትዘፍን አንድ የሻለቃ ማዕረግ ያለው እሷ ላይ አይኑ አረፈ። እስክትጨርስ አይኑ ከሷ አልተነሳም። ከዛም በምልክት ነው ያላት። እሷም በፍጥነት ወደ እሱ ሄደች። ጭኑ ላይ ቁጭ እንድትል አዘዛት። ይህኔ የዘሩ ደም ፈላ። ከእልፍነሽ ጋር ያለው ግንኙነት የተገደበ ቢሆንም በልባቸው እንደተፈላለጉ ያውቃል። መቼም እሷ ፈቃደኛ ሆና ጭኑ ላይ አትቀመጥም አለ። በጥቂቱም ቢሆን ያውቃታል። በተደጋጋሚ እሷንና ወንድሟን ማታ ማታ ይሸኛቸው ነበር። ወንድሟ ነቄ ስለሆነ ከነሱ ትንሽ ራቅ ብሎ ይራመዳል። እነሱ ደግሞ ጎን ለጎን እየተራመዱ ያወራሉ። አንድ ሁለት ቀን ተቀጣጥረው በድብቅ ተገናኝተዋል። እናም እሷ ለባለስልጣንም ሆነ ለሀብታም የምታጎበድድ አይነት ሴት እንዳልሆነች አስተውሏል። አሁንም ጭኑ ላይ እንደማትቀመጥ እርግጠኛ ነበር። ግን እንዳሰበው አልሆነም። እልፌ የሻለቃው ጭን ላይ ተቀመጠች። እናቷ ብዙ ጊዜ ብትቆጣጠራትም የሻለቃው ጭን ላይ ስትቀመጥ ግን ፈገግ አለች። ልጇ ከፍተኛ ማዕረግ ያለው ወንድ እንድታገባ ትፈልጋለች። ዘሩ ራሱን ለመቆጣጠር እያዳገተው ነው። ዞር በማለት ሰረቅ አድርጋ አየችው። ከመናደዱ ብዛት ቁጭ ብድግ እያለ ነው። በንዴት የሷንም የራሱንም ሕይወት አደጋ ላይ እንዳይጥል ፈርታለች። እንደፈራችውም አልቀረ። ዘሩ ከተቀመጠበት ተነስቶ እነሱ ወዳሉበት ሲራመድ ከሻለቃው ጭን ላይ አፈፍ ብላ ተነሳች። ይህኔ ዘሩ እርምጃውን ገታ አድርጎ ቆመ። ሻለቃው በእልፌ ግራ ተጋብቶ ቀና ብሎ አያት። የት ለመሄድ ነው የተነሳሽው? አላት ኮስተር ብሎ። ወደ ባኞ ቤት መግባት ይኖርብኛል፣ ተመልሼ እመጣለሁ በማለት ራመድ ራመድ ብላ ወደ ባኞ ቤት ገባች። እሷ ከገባች ከጥቂት ደቂቃዎች በኋላ ዘሩ እሷ ወዳለችበት ባኞ ቤት ገባ። በጭንቀት እየተንቆራጠጠች አገኛት። ስታየው ወገቧን ይዛ በነገር ጠመደችው። አንተ ሰውዬ ምን እያሰብክ ነው? የኔና የቤተሰቤን ሕይወት ልታበላሽ ነው እንዴ? አለችው። ዘሩ በጭንቀት ፊቱን እየቧጠጠ ከዛ አጋዘን የመሰለ ሻለቃ ጭን ላይ ባትነሺ ኑሮ እገለው ነበር አላት። ይህ ድፍረቱ አሳቃት። በእርግጥ እንኳን እሷን የ10 ዓመት ልጅ ቢሰማ ይስቃል። አንድ ተራ የ10 አለቃ ማዕረግ ያለው ወታደር የሻለቃ ማዕረግ ያለውን ሰው ለመጋፈጥ መሞከሩ ዓመት ያስቃል። እልፌ ስትስቅ ምን እንዳሳቃት ጠየቃት። እሷም መለሰችለት። አይጥ ዝሆን አክላለው ብትል ፈንድታ ትሞታለች፣ አንተም እንደዛች ምስኪን አይጥ እንዳትሆን ብላ ቀለደችበት። ይሄ ቀልዷና እሱን አሳንሳ ያየችበት መንገድ ቢያናድደውም እሷ ጥፋት የለባትም። በዙሪያ የምታየውን ነገር ነው ያንጸባረቀችው። ጓድ መንግስቱ ኃይለማርያም ምን ይላሉ መሰለሽ? ድፍረትና ወንድነት ያለው ትከሻ ላይ ባለው ማዕረግ ውስጥ ሳይሆን ልብ ውስጥ ነው ይላሉ። አየሽ፣ እኔ ለእናት ሀገሬና ለምወዳቸው ሰዎች መስዋዕትነት ለመክፈል ዝግጁ ነኝ። ይሄ ነው ጀግንነት ማለት እንጂ ሴትን እያስፈራሩ አብሮ መጋደም አይደለም በማለት በልበ ሙሉነት ፈገግ አለ። እልፌ ወደሱ ቀረብ በማለት ፈገግታውን በፈገግታ መለሰችለት።
ጓድ ብለህ ጠርተህ የተናገሩትን ነገር የተናገርክላቸው መንግስቱ ከነዚህ ቆሻሾች አይለዩም። ድፍረትና ወንድነት የሚለካው ወጣትን በመግደል አይደለም። ድፍረትን የምታሳየው ህዝብን በመርገጥ አይደለም
አለችው። ዘሩ ደነገጠ። የስርዓቱ ደጋፊና ወታደር ከሆነ 10 አለቃ ፊት ይህን ነገር በድፍረት መናገሩ አስገረመው። እንኳን ተናግራው ይቅርና ስርዓቱን ሊቃወሙ ይችላሉ የተባሉ ወጣቶች በቤተሰቦቻቸው ፊት እንደሚረሸኑ እያወቀች እሷ ግን በድፍረት ተናገረች። እሱም ድምፁን ዝቅ አድርጎ የዚህ አይነት ነገር ስትናገሪ እኔ እንደሰማሁሽ ሌላ ሰው እንዳይሰማሽ፣ ደግሞ እኔ እንደምታስቢኝ አይደለሁም፣ ጓድ መንግስቱ እንዳንደበታቸው አይደሉም አላት። ዘሩ ለሚያገለግለው መንግስት ሽንጡን ገትሮ ሲከራከር፣ እሷ ደግሞ አይኗ እያየ ለተረሸኑ ወጣቶችና ለሚያነቡት እናቶች ትከራከራለች። ዘሩ የሚገደሉት ሰዎች ላይ ጨክኖ ሳይሆን የሚገሉት ወታደሮች መንግስትን አይወክሉም ብሎ ስለሚያስብ ነው። ለህዝቡም ለመንግስትም ኃላፊነት የሚሰማውና ታታሪ ሰራተኛ ስለሆነ ነው። ገና በለጋ ዕድሜው ማለትም ብዙም የሥራ አገልግሎት ሳይኖረው የ10 አለቃ ማዕረግ የተሰጠው። እንደሱ ለህዝባቸውና ለሀገራቸው የሚቆረቆሩ ባለስልጣኖች ይህንን የማዕረግ እድገት እንዲያገኝ አደረጉት። በዛ ውስጥ ያሉ ለሆዳቸው ያደሩና ህዝቡን ጥባጥቤ የሚጫወቱበት ሆድ አምላኪዎች ግን የሱን እድገት ተቃወሙ። በዚህ ሁኔታው ከቀጠለ ነገ ከኛ በልጦ ይገኛል የሚለው ነገር እየቆረቆራቸው ነው። በእርግጠኝነት ደግሞ ይበልጣቸዋል። ቀን ከሌት ያለ እረፍት እየሰራ ነው። በአንዳንድ እውነተኛ ኃላፊዎች ተወዳጅነት አግኝቷል። ቤተ መንግስት ድረስ ተጠርቶ ከመንግስቱ ኃይለማርያም ምስጋና ተበርክቶለታል። እናም አሁን እልፍነሽ ከላይ እስከ ታች ፈርጃ ስትሳደብ ተቆጣት። እኔ እንደሰማሁሽ ሌላ እንዳይሰማሽ በማለት ድጋሚ አስጠነቀቃት። ከዛም ይበቃል ወደ ቤት ልሸኝሽ እያላት እያለ እናቷ ወደ ውስጥ ገባች። እልፍነሽ በድንጋጤ ወደ ኋላ አፈግፍጋ ቆመች። እንደገባች ዘሩን ከላይ እስከ ታች ጎሪጥ አየችው። እሱም በአክብሮት ደህና መሸሽ አላት። እሷ ግን ሰላምታውን ችላ ብላ ወደ ልጇ ተጠጋች።
ሻለቃው እኮ እየጠበቀሽ ነው፣ እዚህ ከወጠጤ ጋር ምን ትሰሪያለሽ?
አለቻት። እልፌ በእናቷ ንግግር ደነገጠች። ወጠጤ ማለቷ አስደንግጧት እናቷን በዓይኗ ተቆጣቻት።
እመይ፣ 10 አለቃ ዘሩ ባለቆቹ ተወዳጅ ነው። ቤተ መንግስት ድረስ ሂዶ ምስጋና ተቀብሏል
አለቻት። እልፌ ይህን የተናገረችው እናቷ ዘሩን እንድታከብረው ነው። ግን አሁንም አስተያየቷ ደስ አይልም። እትዬ፣ እልፌ እዚህ ቦታ መስራቷ ጥሩ አይደለም፣ የወደፊት ሕይወቷን ያበላሽባታል አለ። የዘሩ ንግግር ያበሳጫት የእልፌ እናት
አይመለከትም። ከዚህ በኋላ ከልጄ ዙሪያ ባይህ ላለቆች ነው የምናገረው። ስለዚህ ከልጄ ራቅ
በማለት የእልፍነሽን እጅ እየጎተተች ከባኞ ቤት ይዛት ወጣች። ዘሩና እልፌ ቢዋደዱም እናቷ ፈተና እንደምትሆንባቸው ገባው። ስለዚህ ከዚህ በኋላ ተረጋግቶ ማሰብ አለበት። ለቀናት ወደ መሸታ ቤቱ አልመጣም ነበር። እልፌ የዘሩ መጥፋት ረብሿታል። በእናቷ ትንሽ ቁጣ እንደዚህ ከጠፋ ሌላ ነገር ቢገጥመው ምን ሊሆን ነው አለች። መድረክ ላይ ከእናቷ ጋር እየዘፈነች አይኗ እሱን ፍለጋ ይንከራተታል። ግን አልመጣም። እንደተለመደው ደስ በሚል ፈገግታ ሰዎችን ማስደሰት አልቻለችም። እናቷ ተናዳባታለች። ግን ሰው ፊት ላይ በልጇ የተናደደች ላለማስመሰል እየሞከረች ነው። ሲጨርሱ ወደ መልበሻ ክፍል ሲገቡ በቁጣ ልጇ ላይ አፈጠጠችባት።
የሁሉም ወንዶች አይን እኮ አንቺ ላይ ነው የሚያርፈው። ለምንድን ነው ስራሽን በአግባቡ የማትሰሪው? ደግሞ ብዙ ባለስልጣኖች አንቺን ፈልገው ነው የሚመጡት
አለቻት። የእናቷን ንግግር የታዘበችው እልፌ ለመጀመሪያ ጊዜ እናቷን ቆጣ ብላ ተናገረቻት።
እማዬ፣ እኔ እኮ እዚህ የሰው ፊት ቆሜ የምዘፍነው አንቺን ለማገዝ እንጂ የወዳም ባለስልጣኖች አይን ውስጥ ለመግባት አይደለም
አለቻት። እናቷ በንዴት አይኗን አጉረጠረጠችባት። እናቷ ስትቆጣ ታስፈራለች። ከዚህ በፊት እንደዚህ በድፍረት አናግራት አታውቅም ነበር።
ከዛ ወጠጤ ጋር የጀመርሽው ነገር አለ እንዴ?
አለቻት። እልፌ ደነገጠች። የውስጧን ስሜት ያወቀችባት መሰላት። መንተባተብ ጀመረች።
እማይ፣ ለምንድን ነው የማይሆን ነገር እያወራሽ እንዳዘን የምታደርጊው? እኔ ከባለስልጣንና ከወታደር ጋር ምንም ግንኙነት እንዲኖረኝ አልፈልግም
አለቻት። እናቷም ማስጠንቀቂያ በሚመስል አንደበት ተናገረቻት።
ከዛ ወጠጤ አስር አለቃ ጋር ምንም ነገር እንደማትጀምር ያውቃለሁ። ከጀመርሽ ግን ውርድ ከራሴ። ደግሞ ሻለቃ መንበሩ ነገ ብቻሽን ሊያናግርሽ ይፈልጋል። እናም አሁን መጥቶ ነገ እንገናኝ ብሎ ከጠየቀሽ እምቢ እንዳትይ
በማለት አስጠነቀቀቻት። የእናቷ ፍላጎት ስለገባት በእናቷ ተናደደች። ግን ምንም ማድረግ አትችልም። እናቷ እንደወጣች ጥቂት ቆየት ብሎ ሻለቃ መንበሩ ወደ ውስጥ ገባ። ከነወታደር ልብሱና ማዕረጉ ፊት ለፊቷ ቆመ። ሻለቃ መንበሩ በ50ዎቹ መጀመሪያ የዕድሜ ክልል ላይ የሚገኝ ወንድ ነው። ግርማ ሞገስ ያለውና የሚያስፈራም ነው። ድምፁ እንደ ነጎድጓድ ያስደነግጣል። ፈገግ በማለት አስተውሎ ካያት በኋላ ወደ እሷ ተጠጋ።
ውብ ሴት ነሽ፣ እንደ እምቡጥ አበባ ቅሰሙኝ ቅሰሙኝ የሚል ከንፈርም አለሽ
አላት። እልፌ መፍራት ጀመረች። ትንሽ ወደ ኋላ ፈገፈገች።
አትፍሪ፣ አይዞሽ። እኔ ልጎዳሽ ሳይሆን እንደ ንግስት ልንከባከብሽ ነው የምፈልገው። ነገ የራሴ ቤት ውስጥ ልጋብዝሽ አስቤያለሁ። እናም ምሳ ሰዓት ላይ ሹፌሩን እልከውና መጥቶ ይወስድሻል
አላት። እልፌ መሄድ አትፈልግም፣ ግን ደግሞ እናቷ አስጠንቅቃታለች። በሽታ አንገቷን ከፍ ዝቅ አደረገች። ዘሩ ከሷ ርቆ ጠፍቷል። ያ ነገር እያሳሰባት ቢሆንም የምሳ ግብዣው ነገር ደግሞ ይበልጥ እያስጨነቃት ነው። ቤት ሄጄ የሆነ ነገር ቢያደርገኝ የማን ያለልል ነው እያለች ብቻዋን ታወራለች። ልጇን ለሻለቃው ለመስጠት ከላይ ከታች የምትዳክረው እናት ለምሳ ግብዣ የምትለብሰውን ልብስ በመምረጥ ላይ ናት። እልፌ ከቀን ወደ ቀን የእናቷ ድርጊት እያናደዳት ነው። እናቷ የምታስበው ለገንዘብና ለስልጣን ነው እንጂ ለልጇ አታስብም። ደግሞ ላንቺ ስል ነው ይህንን የማደርገው ትላታለች። ይሄ ነገር ለእልፌ አይዋጥላትም። እናቷ የመረጠችላትን ልብስ ለብሳ ተቀባብታ የሚላከውን ሹፌር መጠበቅ ጀመረች። እዛ ቦታ ምን ማድረግ እንዳለባትና እንዴት በስርዓት መቀመጥ እንዳለባት እናቷ እያሳየቻት ነው። የምትናገራቸውን ቃላቶች ሳይቀር እየመረጠችላት ነው። እሷ ግን ሰልችቷታል። ሹፌሩ ሲመጣ ወደ መኪናው ገባች። ልክ መንገድ ላይ በመኪና እንደሚንቀሳቀሱት የባለስልጣን ሚስቶችና ልጆች መምሰሏን ስታይ በራሷ ተናደደች። እሷም ከገዳዮቹና ከጨካኞቹ ጋር የተባበረች ያክል ተሰማት። ቶሎ ቶሎ ትተነፍሳለች። ሹፌሩ ወደ እሷ ዞር በማለት ምነው ምቾት አልተሰማሽም እንዴ አላት። እሷም በፍጥነት አዎ አልተመቸኝም፣ መኪናውን አቁምልኝ አለችው። ዳር ይዞ ሲቆም በፍጥነት በሩን ከፍታ ወጣች። ትንፋሽ ያጠራት ከመጠን በላይ ስለተጨነቀች ነው።
ጥሩ ስሜት እየተሰማኝ አይደለም፣ በጣም እያመመኝ ነው። እናም ወደ ቤቴ መመለስ እፈልጋለሁ። ሻለቃ ሌላ ቀን እክስሃለሁ ብላለች ብላ ይቅርታ ጠይቅልኝ
አለችው። ሹፌሩ እያመነታ ነው።
ለስራዬ ችግር እንዳይሆንብኝ ፈርቻለሁ። ይዛሃትና ስላሉኝ አብረን ብንሄድ ጥሩ ነው
አለ። አለቃውን በጣም እንደፈራ በግልጽ ያስታውቃል።
እኔ ነግረዋለሁ፣ ይሄ አንተ ጥፋት አይደለም፣ በላውን ሂድ
አለችው። እሱም መኪናውን አስነስቶ ሄደ። በዚህ ድርጊቷ እናቷ እንደምትናደድ ታውቃለች። ግን ደግሞ የራሷን ስሜት አስቀደመች። በቀስታ እየተራመደች የምታስበው ስለ ዘሩ ነው። የት ሂዶ ነው? ችግር ገጥሞት ይሆን እንዴ? እያለች ከራሷ ጋር ታወራለች። ሰፈሩን ታውቀዋለች። እናም ወደ ሰፈሩ በመሄድ ልታገኘው ልቧ ፈቀደ። ከብዙ የውስጥ ሙግት በኋላ ለመሄድ ወሰነች። ወደ መኖሪያ ሰፈሩ ስትደርስ ልቧ መፍራት ጀመረ።
እንድመጣ የገፋፋኝ አንተ፣ አሁን ደግሞ በፍርሃት የምታሸማቅቀኝ አንተ ሆነህ ተገኘህ። በል አርፈህ ቁጭ በል፣ ዘሩን ሳላገኝ አልመለስም
በማለት ለልቧ ነገረችው። ሰፈራቸው ልጆች ይበዛበታል። ኳስ የሚጫወቱ ልጆች ይሯሯጣሉ። ሰኞ ማክሰኞ የሚጫወቱ ሴት ልጆችም ሰብሰብ ብለዋል። ወደ ሴቶቹ ጠጋ በማለት ቆመች። አለባበሷንና ለየት ማለቷን ሲያዩ እዚህ ሰፈር እንዳልሆነች አወቁ።
ልጆች፣ እዚህ ሰፈር ዘሩ የሚባል ሰው ታውቃላችሁ?
በማለት ጠየቀቻቸው። ልጆቹ እርስ በርስ ተያይተው ሳቁ።
ምነው ሳቃችሁ? ተሳሳትኩ እንዴ? ነው ወይስ የሚባል ሰው የለም?
አለቻቸው።
አስር አለቃ ዘሩ ነው የሚባለው
አለች ከሁሉም ከፍ የምትለው ልጅ። እልፌም ስህተቷን በማስተካከል
እሺ አስር አለቃ ዘሩን ትጠሩልኛላችሁ?
አለቻቸው። አንደኛዋ ልጅ እኔ ጠራልሻለሁ በማለት ሮጠች። ሌሎቹም እኔም እመጣለሁ እያሉ ልጅቷን ተከትለዋት ሄዱ። እልፌ ዳር ይዛ በመቆም መጠባበቅ ጀመረች። ከትንሽ ቆይታ በኋላ ልጆቹ ከአንዲት ሴትዮ ጋር መጡ። እሷ እንዲጠሩላት የፈለገችው ዘሩን ነበር። እነሱ ግን ሴት ይዘውላት መጡ። ሴትዮዋ የዘሩ እናት ናት። ከዘሩ ጋር በመልክ የሚያመሳስላቸው ነገር አለ። ወደ እልፌ ጠጋ በማለት
ደህና ዋልሽ የኔ ልጅ
አሏት። እሷም ከወገቧ ጎንበስ ብላ በአክብሮት
ደህና ዋሉ
አለች።
ዘሩ ቤት የለም፣ ግን በቅርብ መመለሱ አይቀርም። እናም ቤት ጠብቂው
አለቻት።
አይ በቃ ሌላ ጊዜ እመጣለሁ፣ መምጣቴን ይንገሩልኝ
በማለት ልትሄድ ስትል
የኔ ልጅ ቡና አፍልቼ ብቻዬን መጠጣት አስጠልቶኝ ነበር። እግዜር ለኔ ሲል የላከሽ እንግዳ ነሽ። እባክሽ እሺ በይኝና ወደ ቤት ግቢ
አለቻት። እልፌም የዘሩን እናት ለማክበር ስትል ሳትፈልግ ወደ ቤት ገባች። ቡናው ቀራርቧል። ግድግዳው ላይ ያሉት ፎቶዎች አብዛኞቹ የዘሩ ናቸው። አይኖቿን ግድግዳው ላይ ካሉት ፎቶዎች ላይ አልነቀለችም። እንደ ወንድነቱና ኮስታራነቱ ከለበሰው ዩኒፎርም ጋር ይሄዳል። ይህን ዩኒፎርም የለበሱ ሰዎችን ባትወዳቸውም ዘሩን ግን መጥላት አትችልም። ከነሱ የተለየ አመለካከት እንዳለው ታውቃለች። ለሕዝቡና ለአገሩ ሲል ራሱን አሳልፎ ይሰጣል። መጥፎና የማይገባ መስሎ ከታየው አለቆቹንም ቢሆን ከመገሰጽ ወደ ኋላ አይልም። አይኗን ፎቶ ላይ ተክላ በሐሳብ መዋጧን ያየችው የዘሩ እናት ፈገግ አለች።
ዘሩ መልካም ልብ ያለውና ለያዘው ዓላማ ራሱን አሳልፎ የሚሰጥ ልጅ ነው
አለች። በርበሬ ነስንሳ ያቀረበችላትን እንጀራ እየቀመሰች።
አዎ፣ እሱ እንደለበሰው ዩኒፎርም ዓላማው ሌላ አይደለም፣ ልቡ መልካም ነገርን የሚያስበው።
ሁለቱ ሴቶች ስለ ዘሩ እያወሩ ከአንድ ሰዓት በላይ ቆዩ። ከዛም ዘሩ ወደ ቤት መጣ። እልፌ ቤት ውስጥ ቁጭ ብላ ሲያያት ደንግጧል። እንዴት እዚህ ልትመጪ ቻልሽ በማለት ጠየቃት። እናቱም
እንኳን ደህና መጣሽ እንጂ ለምን መጣሽ አይባልም፣ በል ቁጭ በል
አለችው። ሶስቱም ቁጭ ብለው ሲጨዋወቱ ቆዩ። ከዛም ሳይመሽ ወደ ቤቷ ለመሄድ ተነሳች። የዘሩ እናት እጇን አጥብቃ በመያዝ
እንደምታየው ቡና እንኳን የሚያጣጣኝ ሰው የለም፣ ስለዚህ አልፎ አልፎ እየመጣሽ ጠይቂኝ
በማለት ሸኘቻት። ዘሩ የእናቱና የእልፌ መግባባት ገርሞታል። በአንድ ቀን 10 ዓመት እንደሚተዋወቁ ጓደኛሞች ነው የሆኑት። ዘሩ እልፌን እየሸኛት ነው። እዚህ ድረስ የመጣችበትን ነገር አስታወሰች። ከዛም አይኖቹን ቀና ብላ እያየች
ለምንድን ነው ከኔ የራቅከው
ስትል ጠየቀችው። እሱም እጇን ይዞ በቀስታ እየተራመደ ስራ ስለበዛብኝ ነው እንጂ ካንቺ መራቅ ፈልጌ አይደለም አላት። ጠልቷት ወይም በእናቷ ተቀይሞ የራቃት መስሏት ነበር። አሁን አለመሆኑን ስትረዳ ፈገግ አለች። ፈገግታዋን ሲያይ እሱም ፈገግ በማለት እርቆኝ ነው ብለሽ ፈርተሽ ነበር መሰል አላት። ይህኔ አልሸነፍም ባዩ ሴትነቷ ከፊቷ ድቅና አለባትና
አይ እንደዛ ሳይሆን ስጠፋ የሆነ ነገር የሆንክ መስሎኝ ነው። መቼም የእናንተ ስራ ከመገዳደል አይዘልም
አለችው። እና ሞቷል ብለሽ ለቅሶ ልደርሽን የመጣሽው አላት። እልፌ
በስመ አብ
እያለች ሶስት ጊዜ አማተበች። በሁኔታዋ ሳቀ። አለባበሷም ትንሽ ግራ ስላጋባው ጠየቃት። እሷ ግን ዋሸችው። አንተ ጋር ስመጣ ለየት ብዬ ልምጣ ብዬ ነው እንጂ የትም አልሄድኩም አለችው። እሱም አምኗታል። ነገ ለመገናኘት ተቀጣጥረው ተለያዩ። አሁን ጭንቅላቷን ቀስፎ የያዛት ጭንቀት አለ። እሱም አለመሄዷን እናቷ ሰምታ ከሆነ አለቀላት። ፈጠን ፈጠን እያለች ወደ ቤት ሄደች። ውጭ ላይ የቆመችውን መኪና ስታይ ልቧ ለሁለት ስንጥቅ አለ። ሻለቃ መንበሩ ቤት እንደመጣ አወቀች። ወደ ኋላ መመለስ ቃጣት። ግን ደግሞ ሸሽታ አታመልጠውም። ተመልሳ እዚሁ ቤት መምጣቱ አይቀርም። ስለዚህ ገብታ ለመጋፈጥ ወሰነች። ወደ ውስጥ ስትገባ እሳት ልሳ እሳት ጎርሳ ስትጠብቃት የነበረችው እናቷ ልታንቃ ስትነሳ ሻለቃ መንበሩ እጇን ይዞ አስቆማት። እንኳን ደህና መጣሽ ውቢት አላት። በፈገግታ ይሄን ቃል ሲጠቀም ደሟ ፈላ። ፈገግታውም ኮሰኮሳት።
የት አባሽ ቆይተሽ ነው የመጣሽው?
አለቻት እናቷ።
አሞኝ ቀስ እያልኩ ነው የመጣሁት
በማለት በግልጽ የሚታይ ውሸት ተናገረች። እናቷ ለመማታት እየተገለገለች ነው። ሻለቃ መንበሩ ግን በእርጋታ ሊያናግራት ወደ ውጭ ይዟት ወጣ።
አንቺ ቆንጆና ገና ለጋ ወጣት ነሽ። እዚህ አካባቢ ደግሞ እንደምታውቂው ስርዓት የሌላቸውና ቂጣቸውን የጣሉ ቦዘኔዎች ይበዛሉ። እናም ይተናኮሉሻል ብለን ስለሰጋን ነው የተቆጣንሽ
በማለት ትህትና በተሞላበት አንደበት አናገራት። ሻለቃ መንበሩ ከእልፌ ፍቅር እንደያዘው በግልጽ ያስታውቃል። እናም እሷን ማስከፋት አይፈልግም። ምሳ እንኳን እየጠበቃት በመቅረቷ ተናዷል። ግን ደግሞ ንዴቱን ዋጥ አድርጎታል። ከተቆጣት የምጠላው መስሎ እየታየው ነው። በእርግጥ አሁንም አትወደውም። ያው እሱ አይገባውም እንጂ። እናቷ እንዳትቆጣት አግባብቶ ወደ ቤቱ ሄደ። ግን ቁጣው አልቀረላትም። ኧረ እንደውም በቅርቡ ሻለቃ መንበሩን እንደምታገባው ነገረቻት። ይህኔ እልፌ ማልቀስ ጀመረች። እኔ ይህንን ሰው አላገባም፣ አግቢ ብለሽ ድርቅ የምትይ ከሆነ ከዚህ ቤት ሙሽራ ሳይሆን ሬሳ ነው ይዘሽ የምትውጪው በማለት አስፈራራቻት። እናቷ ግን ምንም አልመሰላትም። እኔን ጎዳው ብለሽ ራስሽ ነሽ የምትጎጂው፣ አርፈሽ የምልሽን ታደርጊያለሽ አለቻት። በጣም ተጨነቀች። እሷ ፍቅር የያዛት ከዘሩ ነው። ይህን ሰውዬ ማግባት አትፈልግም።
እማዬ፣ እኔ ሌላ የምወደው ሰው አለ። ስለዚህ ባክሽ ደስተኛ ህይወት እንድኖር ፍቀጅልኝ
በማለት ተንበርክካ እያለቀሰች ተማጸነቻት። እናቷ ግን ልትራራላት አልቻለችም። የማደርገው ሁሉ ያንቺን የወደፊት ህይወት ለማስተካከል ነው፣ አሁን ሳይሆን ወደፊት ይገባሻል አለቻት። እልፌ ፊቷ ላይ የተጋረጠባትን ፈተና እንዴት እንደምትጋፈጠው አታውቅም። ግን ደግሞ ጠንካራውን አይንን ፈተና መጋፈጥ አለባት። ሕይወትን ሀብላ የምትጀምረው ለራሷ ራሷ ስትወስን ነው። ዘሩንም ሆነ ራሷን ሳትጎዳ ለማሸነፍ መበርታት አለባት። ወንድሟ ሀብታሙ እሷ ወደ ተኛችበት ክፍል መጥቶ ከጎኗ ቁጭ አለ። እልፌ እምባዋን ጠራርጋ ወደ ወንድሟ ዞረች። እህቴ፣ ሕይወት ቀላል እንዳልሆነች ታውቂያለሽ። ስለዚህ ማልቀሱን አቁመሽ መፍትሄ መፈለግ ነው ያለብሽ አላት። ታናሽ ወንድሟ ሲመክራት የመጀመሪያው አይደለም። በተደጋጋሚ እህቱን የሚያበረታቱ ምክሮችን ጣል ያደርጋል። አሁንም ልቧን መከተል እንዳለባትና ወደፊት ደስተኛ ሕይወት ያኖረኛል ብላ ያሰበችውን ሰው መምረጥ እንዳለባት ነገራት።
እንዴት አድርጌ ሀብትሽ፣ ከባድ ውሳኔ እኮ ነው። ዘሩን ከመረጥኩ ቤተሰቤን አጣለሁ፣ ቤተሰቤን ከመረጥኩ ደግሞ ዘሩን አጣለሁ። አጣብቂኝ ውስጥ ነው የገባሁት። ሻለቃ መንበሩም ዝም አይልም፣ እናንተንም ሆነ ዘሩን ይጎዳችኋል
አለችው። አንቺ ውሳኔሽን ወስኚ፣ ከዛ በኋላ ሁላችንም የራሳችንን ሕይወት ለማትረፍ እንጋፈጣለን ብሎ ከክፍሏ ለመውጣት ሲነሳ
እና ምን ላድርግ ወንድሜ
በማለት ጠየቀችው።
መጥፋት ካለባችሁ ከዘሩ ጋር አብራችሁ ጥፉ፣ ምንም ማሰብ አይጠበቅብሽም
ብሏት ወጣ። አሁን የወንድሟን ድጋፍ አገኘች። ነገውኑ መጥፋት አማራት። ግን ደግሞ ነገሮችን ማመቻቸት አለባት። ዘሩ ጋርም በደንብ ማውራት አለባት። በቃ ነገ በደንብ አውርተን አብረን እንወስናለን አለች። ወንድሟ ጋር ካወራች በኋላ እንቅልፍ ሸለብ አደረጋት። ጠዋት እናቷ ቀሰቀሰቻት። ተነሽና ለባብሺ እንግዶች መጥተዋል አለቻት። ማን እንደመጣ አታውቅም፣ ግን አጣድፋ ልብሷን አልብሳ ይዛት ወጣች። እልፌ በጣም ደነገጠች። ሻለቃ መንበሩ ከጓደኞቹ ጋር ቁጭ ብሏል። በጠዋት እዚህ ድረስ የመጡበት ምክንያት ምን እንደሆነ አላወቀችም። የሆነ የሚያስፈራ ነገር ግን አለ። ውስጧ ፍርሃት ፍርሃት እያላት ነው። ነይ ቁጭ በይ አሏት። ፈራ ተባ እያለች ቁጭ አለች። አንደኛው የሻለቃ ጓደኛ ጉሮሮውን ጠራርጎ መናገር ጀመረ።
ከአንድ ሁለት ከሁለት ሶስት ሲኮን የተሻለ ነው። እናም እናንተ ከአንድ ዘንድ ሁለት ለመሆን መፍቀዳችሁ ትልቅ ነገር ነው
አለ። እልፌ ደነገጠች። ይሄ ነገር ወደ እሷ እየዘመመ ነው። ሌላኛው ተነስቶ
የኛ ስራ የታወቀ ነው፣ ጊዜ የለንም። ስለዚህ ዛሬ ቀለበት እንድታስሩ እማይ ለመሆን ነው የመጣ ነው
ብሎ አረፈው። እልፌ ሰማይ ምድሩ ዞረባት፣ ሰውነቷ መንቀጥቀጥ ጀመረ። ሻለቃ መንበሩ ቀለበቱን ይዞ ወደ እሷ ቀረብ ሲል ከተቀመጠችበት ተነሳች።
እኔ በጭራሽ
ስትል እናቷ ንግግሯን አቋረጠቻት።
ገና ከእንቅልፏ መነሳቷ ስለሆነ ደንግጣለች
በማለት ሌላ ነገር እንዳትናገር መንገዱን ዘጋችው። የእልፌ ሰውነት በድን ሆኗል። ፊት ለፊቷ ወንድሟ ቆሞ በትዝብት እያያት ነው። ሻለቃ መንበሩ ወደ እሷ ጠጋ ብሎ በእጁ የያዘውን የወርቅ ቀለበት እጇ ላይ አጠለቀላት። አለቀ በቃ አለች። በዓይነ ህሊናዋ ዘሩን አየችው። ልቧ ተቃጠለ። ፕሮግራሙ እስኪያልቅ ድረስ በድን ሆና ነው የቆየችው። ፕሮግራሙ አልቆ እንግዶቹ ከሄዱ በኋላ ከእናቷ ጋር ተፋጠጡ።
ለምን እመይ እኔ ደስተኛ እንደሆን አትፈልጊም ማለት ነው
አለቻት በእንባ እየታጠበች። እናቷም በረዥሙ ተንፍሳ
ልጄ አንቺ ዘላቂ ደስታ እንድታገኝ ያደረግኩት ነገር ነው። ወደፊት ታመሰግኝኛለሽ ልጄ
አለቻት። በዚህ ሰዓት እናቷ ያደረገችው ነገር በሕይወቷ የሰራችው ትልቁ ስህተት ሆኖ ይቀጥላል። እንባዋ ያለማቋረጥ እየፈሰሰ ነው። ወንድሟ ሀብታሙ የእህቱን ለቅሶ ማየት ከብዶት ከቤት ለመውጣት ሲነሳ እናቱ የት ልትሄድ ነው አለችው። እሱም ሳይቆም ከቤት እየወጣ እኔንም አስገድደሽ ሳትድሪኝ ላመልጥ ነው በማለት ቀልዶባት ወጣ። ከዘሩ ጋር የተቀጣጠሩበት ሰዓት ሲደርስ ከእናቷ ተደብቃ ወደ ቦታው ሄደች። እጇ ላይ ያለውን ቀለበት አውልቃ የአንገት ልብሷ ጫፍ ላይ ቋጥረዋለች። ስታገኘው ሩጣ ተጠመጠመችበት። ለደቂቃዎች አልለቀቀችውም። አቅፋው ስቅስቅ ብላ አለቀሰች። ምን ሆነሽ ነው ብሎ ቢጠይቃትም ከማልቀስ ውጭ አልመለሰችለትም።
ያንቺ ችግር ማለት የኔም ችግር ነው። አብረን እንወጣዋለን። እባክሽ ንገሪኝ
አላት። ባትነግረው ደስ ይላት ነበር። ወደ እሱ ስትመጣ ላለመናገር ወስና ነበር የመጣችው፣ ግን አላስቻላትም። የቋጠረችውን ቀለበት ፈታ አሳየችው። ዘሩ ግራ ተጋብቶ
ይሄ ምንድን ነው
በማለት ጠየቃት። እሷም አንገቷን አቀርቅራ
ይሄ እንደምታየው ቀለበት ነው። ከዛሬ ጀምሮ የሻለቃ መንበሩ እጮኛ ነኝ
አለችው። ዘሩ ከተቀመጠበት ተስፈንጥሮ ተነሳ።
ምን እያልሽ ነው? እንደዚህ አይነት ቧልታ አያምርብሽም
አላት። እሷም የእውነት እንደሆነ ነገረችው። ዘሩ በንዴት የደም ስሩ ተገታተረ። የሚይዘው የሚጨብጠው ጠፋበት። ሂጄ ገለዋለሁ አለ። እልፌ እግሩ ላይ ወድቃ ለመነችው። እባክህ ተረጋጋ፣ አሁን አንተ አንድ ነገር ብታደርግ ቤተሰቦቼ አደጋ ላይ ይወድቃሉ፣ ለኔ ስትል ተረጋጋ አለችው። ዘሩ እንደምንም ተረጋግቶ ተቀመጠ።
አይኔ ውስጥ ያለው ፍቅር እንዴት አይታየሽም? አንቺን አጥቼ መኖር ከባድ እንደሚሆንብኝ እንዴት መረዳት አቃተሽ?
በማለት ወቀሳት። እሷም እንደ ጅረት የሚወርደውን እንባዋን እየጠረገች
ምንም ማድረግ አልቻልኩም። እኔ ራሱ ካንተ ውጪ ሌላ ወንድ ጋር መኖር የሞት ሞት ነው
አለችው። ሁለቱም ሲላቀሱ ሲወቃቀሱ ቆይተው ምን እናድርግ ወደሚለው መፍትሄ ገቡ።
እናም ለተወሰነ ቀን በትዕግስት ከጠበቀችው ይዟት እንደሚጠፋ ቃል ገባላት። እስከዛው ድረስ በድብቅ ይገናኛሉ። በዚህ ተስማምተዋል። እናም በዛ መሰረት እሱ ሁኔታዎችን እስኪያመቻች በድብቅ መገናኘት ጀመሩ። እናቱ ልጄ እባክህ ቤተሰብ መስርት፣ ሚስት አግባ እያለች ትጨቀጭቀዋለች። በተለይ ደግሞ መጨቃጨቅ የጀመረችው እልፌን ካየቻት በኋላ ነው። ከዚህ ሊጠፋ እንደሆነ ለእናቱ አልነገራትም። ከነገራት በቀላሉ እሺ አትለውም። በጣም ታዝንበታለች። ዘሩ በቂ ገንዘብ የሚያገኝበትን መንገድ እየፈለገ ነው። ከጓደኞቹ ገንዘብ አበድሩኝ እያለ እየጠየቀ ነው። ብድር እየጠየቀ እንደሆነ እናቱ ሰማች። የነገራትም ጓደኛው ነው። ገንዘብ የሚበደረው ሰርግ አስቦ ነው ማለት ነው አለች። ብድር እየጠየቀ መሆኑን ስታውቅ ሌላ ነገር አላሰበችም።
ልጄ ሰርግ እያሰብክ ነው እንዴ?
ብላ ጠየቀችው። እሱም በጭንቀት ተነፈሰ። ለምን ጠየቅሽኝ እመይ? አላት። እናቱ እያሰበ ያለውን ቀድማ እንዳወቀች ነገረችው።
ከጓደኞች ብድር እየጠየቅክ ያለኸው ለሰርግ አይደል እንዴ?
አለችው። ዘሩ ደነገጠ። እናቱ ስለሚጠይቀው ብድር አውቃለች። ኧረ እማዬ ለሌላ ጉዳይ ነው ቢላትም ልትሰማው አልቻለችም።
ልጄ ትንሽ አጠራቀምኩት ስላለ ያን ያክል አትድከም
አለችው። እናቱን ለማሳመን ከባድ ነው። በቃ እውነቱን ልንገራት አለ። እመይ ገንዘቡን የማሰባስበው እልፌን ይዣት ወደ ሌላ ቦታ ልሄድ ስለሆነ ነው። እልፌን እናቷ በግድ ከሻለቃ መንበሩ ጋር ልታጋባት ነው። ቀለበት አስረዋል አላት። የዘሩ እናት ደነገጠች። አንድ ልጇን ልታጣው ነው።
በፍጹም እንደዛ አታደርግም፣ እኔን ትተህ የትም አትሄድም
አለችው። ዘሩ ምናለ ባልነገርኳት እስኪል ድረስ ተሸማቀቀ። በድሃ ጎኔ ለፍቼ አሳድጌ በስተርጅና ጥላይ ልትሄድ ነው እያለች ያለማቋረጥ ታለቅሳለች። እሱ ግን ሐሳቡን አልቀየረም። ገንዘቡን ማፈላለግ ቀጥሏል። ከሳምንት በኋላ የሚፈልገውን ገንዘብ አገኘ። ወደ ናዝሪት በመሄድ የሚኖሩበትን ቤት አመቻቸ። ከዛም ወደ አዲስ አበባ ተመለሰ። እልፌን ይዞ ለመሄድ ወደ ቤቷ ጎራ አለ። ቤቱ ዝግ ነው። ስትወጣ ለማየት በርቀት ሆኖ በር በሩን ቢያይም እንኳን እልፌ ሌሎች ቤተሰቦቿም አልወጡም። ጠበቀ፣ ግን የሉም። ወደ ጎረቤት በመሄድ የት እንደሄዱ ጠየቃቸው። የሰማው ነገር ግን እጅግ መራር ሐዘን ነበር። እልፌ ሻለቃ መንበሩን አግብታ ሙሉ ቤተሰቡ ወደ ሻለቃ መኖሪያ ቤት እንደገቡ ተነገረው። እዛው እንደቆመ ሕይወቱ ሲመሰቃቀል ታየው። ይቺ ዓለም ያለ እልፌ ከባድ ትሆንበታለች። ሕይወት ትርጉም የሚኖራት ከእልፌ ጋር ነው። ቅስሙ ተሰባብሮና በሐዘን ተውጦ ወደ ቤቱ ተመለሰ። እንደገባ የእናቱን ትከሻ ተደግፎ አለቀሰ። እማዬ እልፌ ከኔ የተሻለውን ሰው መረጠች። ሻለቃውን መርጣ ሄደች። እኔ የወደፊት ሕይወታችንን ለማስተካከልና እሷን ነፃ ለማውጣት ደፋ ቀና ስል እሷ ግን ርቃ ሄደች አለ። እናቱም ጸጉሩን እያሻሸችው ነው።
ከአንተ ርቆ የሄደ ነገር ቀድሞውኑ ያንተ አልነበረም። ስለዚህ ልጄ እባክህ አትዘን፣ ያንተ ካላት ትመጣለች
አለችው። እናቱ ምንም ብትለው አያዳምጣትም። በዚህ ሰዓት እሱን የሚያዳምጠው ሰው እንጂ ሌላ ሰው ሲመክረው መስማት አይፈልግም። የዘሩ ልብ ቢሰበርም ግን አንዴ እልፌን አግኝቶ መጠየቅ ይፈልጋል። ለምን ይህንን ሕይወት እንደመረጠች ማወቅ መብቴ ነው እያለ ነው። እሷን ለማናገር ያልፈነቀለው ድንጋይ የለም፣ ግን አላገኛትም። ከቤት አትወጣም። ከወጣችም ከእናቷ ጋር አሊያም ከባሏ ጋር ነው። አንድ ቀን ቤት ሂዶ አንኳኳ። ዘበኛው ከፍቶ ምን ፈልገህ ነው አለው። ወይዘሮ እልፍነሽን ፈልጌ ነበር ትጠራልኛለህ አለው። ጠብቅ ብሎ ወደ ውስጥ ገባ። ከደቂቃዎች በኋላ እልፌ መጣች። ስታየው ደነገጠች። ከተገናኙ ወር ሊሞላቸው ነው። አቅፎ ቢስማት ደስታው ነው፣ ግን አይችልም። አሁን የሱ ሳትሆን የሌላ ሰው ሚስት ሆናለች።
እዚህ ምን ልትሰራ መጣህ?
በማለት ጠየቀችው። ይህን ጥያቄ ስለጠየቀችው ገረመው። አብረው ለመኖር ብዙ እቅዶችን አቅደዋል። የልጆቻቸውን ስም ሳይቀር አውጥተው ጨርሰዋል። ግን አሁን ሌላ ሰው አግብታ ሊጠይቃት ሲሄድ እዚህ ምን ትሰራለህ በማለት ጠየቀችው። ወደ ቤት ገብቶ ሻለቃ መንበሩን አንቆ መግደልና ንዴቱን መወጣት ይፈልጋል።
ግን ደግሞ የሚወዳትን ሴት ሕይወት መረበሽ አይፈልግም። የእሷ የራሷ ምርጫ ነው ብሎ አሰበ። ግራ በመጋባት እያያት ነው። ውስጡ ያሉትን የሚጎረብጡትን ጥያቄዎች እንድትመልስለት ይፈልጋል። ሊያገባት ተዘጋጅቶ እንደነበረና በተነጋገሩት መሰረት ይዟት ሊጠፋ እንደነበር ነገራት። እሷ ግን ምንም ሳይመስላት በዝምታ እያየችው ነው። ለምን ይህን ያክል እንደጨከነችበት ጠየቃት።
ዛሬ ወደ አንቺ የመጣሁት ለምን ጥለሽኝ ሄድሽ ብዬ ለመጠየቅ ነው። ምንም ሳትደብቂ ሁሉንም ነገር እንድትነግሪኝ እፈልጋለሁ
አላት። እልፌ ከቤት ሰው ወጥቶ እንዳያቸው ፈርታለች። ወደ እሱ ጠጋ በማለት
ከዚህ በኋላ እዚህ እንዳትመጣ፣ እኔ አዲስ ሕይወት ጀምሬያለሁ፣ አንተም ጀምር
አለችው። ለምን? እኔ እኮ እወድሻለሁ ሲላት እሷም ፈገግ በማለት
መውደድ ብቻ በቂ አይደለም፣ የምኖረው ሕይወት ምንም ያልጎደለው እንዲሆን ነው የምፈልገው። ያንን የሚያሟላው ደግሞ የአሁኑ ባለቤቴ ነው። በሊድ ደህናውን
በማለት ትታው ገባች። እንደዚህ ስትሆን አይቷት አያውቅም። አዲስ ሰው ሆናበታለች። ዘሩ በተደጋጋሚ በሯን አንኳኳ፣ ግን ጭራሽ አልሆነም። በመጨረሻ ሲያያት የ5 ወር እርጉዝ ነበረች። አሁን ተስፋ ቆረጠ። እውነትም አትፈልገኝም አለ። ከሷ ርቆ ስራውን በአግባቡ መስራት ባለመቻሉ ከስራ ተባረረ። ከአስር አለቃ ማዕረግ ከፍ ሳይል በጊዜ ተሰናበተ። ከዛ በኋላ የአስር አለቃ ዘሩ ሕይወት ፈታኝ ሆነ። እልፌን እያሰበ ሲያነባ ኖረ። እልፌ ሻለቃ መንበሩን ያገባችበት ምክንያት ዘሩን ለመጠበቅና በሕይወት እንዲቆይ ለማድረግ ነው። ሻለቃ መንበሩ እኔን የማታገቢ ከሆነ ያንን ወጠጤ ፍቅረኛሽን እገለዋለሁ አላት። እንደውም ሰርጎ ገብ ባንዳ ነው ብዬ አስረሽነዋለሁ አላት። እንኳን ሰርጎ ገብ ባንዳ ነው ተብሎ ይቅርና ጠላቶቹ ብዙ ስለሆኑ ምርመራ ጀምረውበታል። እሱ ግን ከፍቅር ውጪ ሌላ ተንኮልም ሆነ ክህደት የለበትም። ይህኔ እሱን ለማግባት ወሰነች። እሱን በሕይወት ለማቆየት ፍቅሯንና ራሷን መስዋዕት አደረገች።
እሺ አገባዋለሁ፣ ግን እሱንም ሆነ እናቱን ጫፋቸውን አትነካም
በማለት ቃል አስገባችው። ሻለቃም ቃል ገባላት። የዘሩን ፍቅር ልቧ ውስጥ አስቀምጣ ትዝታዎቹን በዓይነ ሕሊናዋ እየቃኘች ከማትወደው ሰው ጋር መኖር ጀመረች። ሌላ ወንድ በማግባቷ ዘሩ እንደሚጎዳ ታውቃለች። ግን ደግሞ ቀስ በቀስ ያገግማል ብላ አሰበች። በሕይወት እንዲቆይ ካደረገች የፍቅር ቁስሉ በጊዜ ሂደት ይሽራል። ግን የዘሩ የፍቅር ቁስል ለዓመታት ዘለቀ። ያለሷ ሌላ ሴት አስቦ አያውቅም። ሕይወቱ እሷ ካቆመችበት እንደቆመ ነው። ከዛ በኋላ የሚኖረው ሕይወት ጣዕም የለውም። እናቱንም አጣ። ይኸው አሁን ያለበት ዕድሜ ላይ ደርሷል። ይህንን የፍቅር ታሪክ ከአስር አለቃ ዘሩ ስሰማ ልብ ያዘነ። ይህን ሁሉ ዓመት የብቸኝነት ኑሮ እየኖረ ነው።
ፍቅሬን በልብ አቅፌ እየኖርኩ ነው
አሉኝ። ከእሳቸው ታሪክ የተረዳሁት ነገር ቢኖር የኛ የመሰለንና የጨበጥነው ነገር በቀላሉ እንደምናጣው ነው። ሕይወት እንዲህ ናት። ከፈለግነው ሰው ጋር እንድንኖር አትፈቅድልንም። አበቃው። ከፊያሜታ አምሃ።
እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።